بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞቼና እህቶቼ፣ የዘወትር የጁምዓ የቀጥታ ስርጭታችንን በኡስታዝ ጀማል በሽር አህመድ የፌስቡክ page ላይ በቀጥታ አሁን ጀመርኩኝ። እንደተለመደው በፕሮግራሙ ላይ ወንድሞችና እህቶች እንዲሳተፉ የገባችሁ ወንድሞች ሁሉ ኢንሻአላህ እና እህቶች ለሌሎች ማስተላለፋችሁን ቀጥሉ። በወቅታዊ ጉዳዮቻችን ላይ በተለያዩ አሳሳቢ ናቸው፣ ወሳኝ ናቸው በምንላቸው ጉዳዮች ላይ ውይይታችንን ኢንሻአላህ እንቀጥላለን። ከፕሮግራሙ ኢንሻአላህ ምናልባት ወደፊት ሲጀመር እንዳውቅ እፈልጋለሁ የምትሉ ወንድሞችና እህቶች እዚህ screen ላይ ኢንሻአላህ ስልኬን አስቀምጥላችኋለሁ። እናም በዛ ዋትሳፕ ላይ ገብታችሁ መማማር እንችላለን ኢንሻአላሁ ተዓላ። 001 404 494 6234። ሌላው በተለያዩ ሚዲያዎች ላይ ለምታውቋቸው ወንድሞችና እህቶች ኢንሻአላህ አስተላልፉልኝ። እኔም የተወሰነ ጊዜ ስጡኝና ኢንሻአላህ ላካፍላቸው። ከዛ በቀጥታ ወደ ፕሮግራማችን እንገባለን ኢንሻአላሁ ተዓላ። Okay፣ بسم الله الرحمن الرحيم። በዛሬው ዕለት እንድንተዋወስ የምፈልግባቸው ጉዳዮች በመጀመሪያ ሁላችንም ሰሞኑን በሞጣ መስጊድ ላይ በተደረጉት ጉዳዮች ላይ በቃጠሎም ይሁን በሙስሊሙ የንብረት ዘረፋ እንዲሁም ደግሞ የሱቆችና ሆቴሉም መቃጠል ጉዳይን አስመልክቶ በኢትዮጵያ እስልምና ጉዳዮች እየተሰጡ ያሉት አንዳንድ መግለጫዎችና ከጋዜጠኞች ጋር ቃለ ምልልሱ በተለይ የሼክ ቃሲም ታጁ ሀሳቦች እንዲሁም የወንድሜ ኡስታዝ በድሩ ሁሴን ሀሳቦች በጣም መደመጥ ያለባቸውና ለሌሎች ወንድሞችና እህቶች በብዛት መሰራጨት መተላለፍ ያለባቸው ናቸው። የዚህ አይነት አቋም ያላቸውና ሙስሊሞች አውራ እንዳላቸው፣ የሚመራቸው ኃይል እንዳለና የሚቆረቆርላቸው የሆነ አንድ አካል እንዳለ በተለይ በሲኖዶሱ መስመርና በቤተ ክህነት መስመር ተርታ በመንግስት እይታ የሚታይ የሆነው የሙስሊሙ በመዋቅር ደረጃ ከፍታ ቦታ ያለው የሆነው መስሪያ ቤታችን የእስልምና ጉዳዩ ስራውን ልክ እንደ ስሙና እንደ አለው ቦታ በጣም ከፍ አድርጎ ብዙ እንቅስቃሴ እንዲያደርግ ዱዓ ልናደርግ ይገባል። አላህ ይወፍቃቸው። በግል እስካሁን ድረስ በተደረጉት በተለይ በሞጣ ጉዳዮች ላይ በተደረጉት ነገሮች በጣም ደስተኛ ነኝ። የመከታተሉ ሂደት እያንዳንዱን ሂደት ደግሞ ለህዝብ በማሳወቅ ይፋ ማድረግና በተለይ ደግሞ ከጋዜጠኞች ጋር የተደረገው ቃለ ምልልስ ላይ የነበሩት የእውነትን አውጥቶ በትክክል ሐቅን የመናገር ሁኔታዎች በጣም የሚያስደስቱ ነበሩ። ስለዚህ አላህ ስብሓነሁ ወተዓላ እንደነዚህ አይነቱን ስራዎችን በትክክል ይዘው የሚሄዱ ሰዎች አላህ ያርጋቸው። በነገራችን ላይ ትንሽ ስለ ሐጂ ወይም ሼክ ቃሲም ታጁ የሆነች ነገር ብል ደስ ይለኛል። ምክንያቱም ሐጂ ቃሲምን ወይም ሼክ ቃሲም ታጁን የማውቀው ወይም የማውቃቸው ገና ልጅ እያለሁ ነው። ማለት ልክ high school እየጨረስኩ አካባቢ ባለው እድሜ ላይ ነውና የማውቃቸው። ይህም ማለት በ87ቱ የሙስሊሞች ልክ እንዳሁኑ በመፍትሄ አፈላላጊ ጉዳይ ላይ፣ ከዛም በፊት በ66ቱ የነበረው የተለያዩ የሙስሊሞች እንቅስቃሴ በጣም ጉልህ ሆኖ ከሚታይባቸው ደግሞ አንደኛውና ትልቁ በ87ቱ በኢህአዴግ የሙስሊሞች እንቅስቃሴ በኃይለኛው እንዲመታ የተደረገበት፣ መስጊዶች እንዳይሰሩ በጣም ትልቅ የሆነ ጫና የተፈጠረበት፣ በጣም ብዙ የሆኑ የሙስሊም አጋዥ የሆኑ የውጭ ድርጅቶች በኢትዮጵያ ልክ እንደ ሌሎቹ ከ5000 በላይ የሆኑ የካቶሊክ፣ የኦርቶዶክስ፣ የፕሮቴስታንት፣ ሌሎችም የሆኑ ረዳት አጋዥ የሆኑ የ NGO ዎች ወይም ደግሞ የምግባረ ሰናይ ስም የገቡ የሆኑ ግን ሃይማኖትን በጣም የሚያራግቡ የሆኑ ድርጅቶች የኛዎቹ በእስልምና ጉዳይ ላይ ከሙስሊሞቹ ጋር የሚያግዙ የነበሩ ሀይአተል ኢጋታን ጨምሮ ራቢጠተል ዓለም አልኢስላሚ እንዲሁም ሌሎቹም በተወሰኑ አንዳንድ በተሰሩ ድራማዎች የሙስሊሙ እንቅስቃሴ አከርካሪውን የተመታበት፣ በጣም ምንም እንዳያንሰራራ ተደርጎ በጣም ብዙ ነገሮች ጉዳት የደረሰበት፣ የኢትዮጵያ ሙስሊም ወጣቶች ድርጅት እኛ በጣም የምንሰራበትና የምንንቀሳቀስበት የነበረው በወጣት የሚንቀሳቀሰውና እነ ሼክ ሰዒድ አህመድ ሙስጠፋ የሚመሩት እንደዚሁም ሌሎችም ወንድሞቼ በጣም በብዛት የሚንቀሳቀሱበት የነበረው ድርጅት ሙሉ በሙሉ የተዘጋበትና ከስራ ውጪ እንዲወጣ የተደረገበት፣ አባላቱ በአብዛኛው የታሰረበት፣ የተወሰኑት ደግሞ ሼህ ሰዒድን ጨምሮ ከዛ ከአገር የወጡበት የነበረው እንቅስቃሴ በዛ ጊዜ የምሁራን ቦርድ ተብሎ በምሁራን ታቅፈው ሲንቀሳቀሱ ከነበሩት ታላላቅ የኛ ሙስሊም ወንድሞችና አባቶች መካከል አንዱ ሐጂ ቃሲም ታጁ ነበሩ። እና በዛ ወቅት ይሰጡት የነበረው የማነቃቂያ ትምህርቶች በተለይም በሸሪዓ ፍርድ ቤት ላይ የሚደረገው የሆነው በጣም ኃይለኛ ግፍ፣ ማለት ሸሪዓ ፍርድ ቤት የሚባለው እውነተኛ የሆነ ስራውን እንዳይሰራ በመንግስት በኩል የሚደረገው የነበረው ጫና እስካሁንም ድረስ ያው ያልተፈታ ከሆነው የሙስሊሙ ጥያቄ አንዱ የሸሪዓ ፍርድ ቤት ጉዳይ ነው። እንደዚሁም ደግሞ በዛም ጊዜ እንደዛው የእስልምና ጉዳዮች ጉዳይ በተወሰነ ደረጃ በጣም ብዙ ችግሮች የነበሩበት፣ እንደገና ደግሞ ከተለያዩ የእስላማዊ ድርጅቶች እርስ በርሳቸው ባላቸው ግንኙነት እንደዚሁ የመንግስት ጣልቃነት ኖሮ፣ ጣልቃ ገብነት ኖሮ በጣም ሀገራችን የማይሆን ሁኔታ ውስጥ በነበረችበት ጊዜ፣ እንዲሁም ተማሪዎች ላይ በተለይ በጣም እስልምናቸውን እንዲተዉ ወይም እስልምናቸው ላይ target ያደረገ የሆነ ከባድ የሆነ እንቅስቃሴ ይደረግበት የነበረ ጊዜ ነው። ተማሪዎች ፈጽሞ ሰላት እንዳይሰግዱ፣ ሴቶቹ ሒጃብ እንዳይለብሱ በጣም ብዙ እንቅስቃሴ የሚደረግበት ጊዜ ነበር። በዛ ወቅት ብቸኛ ተጋፋጭ ከነበሩት አንዳንድ እንቅስቃሴዎች ውስጥ ትልቁን ቦታ ወይም ትልቁን ድርሻ ይዘው ከነበሩት ውስጥ አንዱ የሚመራው ምሁራን ቦርድ በሚባለው የሐጂ ቃሲም ታጁ የነበሩበት አንድ ቡድን ነው። እና በዛም ምክንያት እንዲሁም በእስልምና ጉዳዩ የማስተካከል ስራ ላይ አንዳንድ እንቅስቃሴዎች አድርጋችኋል ተብለው በነበሩት አንዳንድ አለመግባባቶች መንግስት ከዚህም ከዛም ሳይል ከሁሉም በጣም effectively በጣም በሚያመረቃ መልኩ ሀገር ውስጥ ጥሩ ስራ ይሰራሉ ተብለው የሚታሰቡትን ሰዎች በሙሉ ዑለማዎችን ሳይቀር፣ ትላልቅ ሼኾችን ሳይቀር የገደለበት፣ ያሰረበት፣ እናም ከሀገር ያሰደደበት፣ እነዚህ ሶስቱን ነገር አላህ ስብሐነሁ ወተዓላ ቁርአን ላይ በግልጽ እንዳስቀመጠው ሊዩስቢቱከ አው ዩኽሪጁከ አው የቅቱሉክ ነው ያለው። እነዛ እስልምና ጠል የሆኑ ሰዎች፣ እስልምናው እንዳይስፋፋ የሚያደርጉ ሰዎች፣ በእስልምናው ላይ አደጋ አለ ብለው የሚፈሩና በጣም ያለ አግባብ ጭንቀት የገባቸው የሆኑ የሙስሊም ጠል ሰዎች ወይም ሙስሊም ጠላቶች ከሶስቱ አንዱን ነው የሚያደርጉት ይላል። አንደኛ ያስሩሃል፣ ከቻሉ ማሰር ነው። አለበለዛ أو يقتلوك ወይም ደግሞ ይገሉሃል፣ ወይም ደግሞ أو يخرجوك ወይም ደግሞ ከሀገር ያሰድዱሃል፣ ያባሩሃል ነው የሚለው አላህ Subhanahu Wa Ta'ala። እና በዛ ወቅት ከእንደነዚህ አይነት ግፎች ውስጥ የእስር ግፍ ከደረሰባቸው ሰው አንዱ ነበሩ። ስለዚህ ይህንን ኢንሻአላህ ልመሰክርላቸው እወዳለሁ ለሐጂ ቃሲም ታጁ። እና ሰሞኑን በሞጣ ጉዳይ ላይ ጥሩ የሆነ አይነት አቋም ይዘው ሙስሊሙን በጣም አይዞህ የሚያስብልና ለሙስሊሙ አለኝታነታቸውን ወይም ለሙስሊሙ ወገንተኝነታቸውን ያሳዩበት በጣም ከፍተኛ የሆነ ደስ የሚል አቋም ነበር። ስለዚህ አላህ Subhanahu Wa Ta'ala ይህንንም አቋማቸውን የሁል ጊዜ አቋም እንዲያደርግላቸው እና በዛ ጊዜ ይህንን አይነት ንግግር በሚያደርጉበት ወቅት ሰሞኑን በዛ ጊዜ የነበሩት ሐጂ ቃሲምን ያ የምናውቃቸው እሳቸው ነው የመጡብኝ ማለት ነው። ምክንያቱም በተለያዩ አንዳንድ መድረኮች ላይ ሌላው ቀርቶ እንኳን ለሙስሊሙ እንቅስቃሴ ወይም ለሙስሊሙ የአገር ውስጥ እንቅስቃሴና አንዳንድ እንትኖች ይቅርና ትዝ ይለኛል በዛ ጊዜ በ87 አካባቢ በኢትዮጵያ አቆጣጠር በዛ ጊዜ በጣም ማለት በእንትኑ በ90 ወይ እንደዚህ አካባቢ ይመስለኛል በፈረንጁ፣ እና በዛ ጊዜ የነበረው የኮሶቫ ለምሳሌ በኮሶቫ ላይ ሰርቮች እንደዛ በጣም አደጋ በሚያደርሱበት ወቅት ራሻ አካባቢ በጣም ኃይለኛ የሆነ የሙስሊሙ ጭቆና የደረሰበት ጊዜ ነበረ፣ በቼቼኒያ በመሳሰሉት። እና በዛ ጊዜ እነሱን በተመለከተ አንድ ግጥም ትዝ ይለኛል መድረክ ላይ አቅርቤ ነበር። እና سراييفو تقول لكم ثيابي ممزقة وجدراني ثقوب محاريبي تئن وقد تهاوى على أركانها القذف الرهيب وأوردتي تقطع لا لأني جنيت ولا لأني لا أتوب ولكني رفعت شعار دين يضيق بصدق مبدئه الكذوب። እና ይህን የመሳሰሉ ግጥሞች ያቀፈ፣ ማለት መስጂዶቼ በኃይለኛ በቦምብ እየተመቱ እየፈራረሱብኝ ነውና እኔም ልብሴ እየተገፈፈ ነው፣ ሴቶቼም እየተደፈሩ ነው። ሌላው ቀርቶ ህፃናት ያኔ በጣም የሚያለቅሱበት ጊዜ ነበረ በዛ ሰዓት ላይ። እና ይህ በጣም ብዙ ብዙ ግፍ በተለይ በሰራይቮ ሰዎች በጣም ብዙ ነበረ ሰዎች እዳቸውን ያዩት በኮሶቮ አካባቢ። እና አላህ ስብሓነሁ ወተዓላ እነሱን ነፃ እንዲያወጣቸው ዱዓ የማያደርግ የማያለቅስ ህዝብ አልነበረም በዛ ወቅት። እና ትዝ ይለኛል ይህንን ግጥም እኔ በልጅነቴ ያው ሙሉውን ሳልረዳው በቃሌ ይዤ በማስተላልፍበት ወቅት ሸህ ቃሲም እየገባቸው በእንፍቅፍቅ እያሉ ሲያለቅሱ ነበረ ትዝ የሚለኝ። ይሄ የልጅነት የእሳቸውን እይታ ነው ማረሳው። ባለፈው ጊዜ እንዳጋጣሚ ቱርክ አካባቢ ነበሩና ከዚህ ስልክ ደውዬ ሳወራቸው አላወቁኝም እና እንደዚህ እንደዚህ ግጥም ሳነብ ጊዜ እርስዎ እያለቀሱ የነበሩት ምናምን ብዬ አስታወስኳቸው። እና በጣም ረጅም ጊዜ ነው፣ ሱብሃንአላህ። እና በዛ ወቅት እንግዲህ ወስደው አስረዋቸዋል። ሐጂ ወሌ ጋራ ማለት ነው። ሐጂ ወሌ ጋር ኑናዲኩም ብላችሁ ከጻፋችሁ ታገኙታላችሁ። ዶክተር ዓብዱራህማን አልዓሽማዊ የሚባል ሰው ነው ግጥሙን የጻፈው። ዶክተር ዓብዱራህማን አልዓሽማዊ። እና ኑናዲኩም በነሺዳ ተሰርተዋል። نناديكم وقد كثر النحيب። እና ሲጀምር ግጥሙ نناديكم وقد كثر النحيب نناديكم ولكن من يجيب ብሎ ነው የሚጀምረው። እንጣራለን ግን ማን ይሰማናል ነው። እና ልክ የሞጣ ሰዎችን ነው አሁን ያስገባሁት እዛ ላይ። ልክ ሰራይቮ تقول لكم እንዳለው እሱ፣ እኛ ደግሞ ሞጣ تقول لكم ثيابي ممزقة وجدراني ثقوب محاريبي تئن وقد تهاوى على أركانها القذف الرهيب وأوردتي تقطع لا لأني جنيت ولا لأني لا أتوب ولكني رفعت شعار دين يضيق بصدق مبدئه الكذوب። ምንም ጥፋት አላጠፋሁም፣ ባጠፋም ይቅርታ ለማለት እምቢ አላልኩም። ነገር ግን የኔ ችግር እነሱ ጋር እና ይህ ሁሉ ጣጣ የሚደርስብኝ፣ ቤቴ የሚፈርሰው፣ መስጊዴ የሚቃጠለው፣ እንደዚሁም ሱቆቼ የሚዘረፉትና እንደዚሁም የሚነዱት፣ ሌላም ግፍ የሚሰራብኝ አንድ ነገር ብቻ ስለሆንኩ ነው። እሱም ሙስሊም ስለሆንኩ ነው። ላኢላሃ ኢለላህ በማለቴ ብቻ ነው ብለው የሚሉበት ነው። እንደዚሁም ደግሞ የሙቱ ጥፍሉ፣ በጣም የሚገርመው፣ ወየሙቱ ጥፍሉ ፊ አሕዳኒ ኡሚን ቱሀድሂዱሁ ወቀድ ጀፈ ልሐሊቡ በከት حزنا عليه بغير دمع وأين الدمع والظمأ النصيب። ያኒ ልጆች በዛ ጊዜ ህፃናቶችና እናቶች የነበሩበትን ሁኔታ ሲገልጸው እና ልጆች ያለቅሳሉ አለ። ለምን? የሚጠቡት ነገር ስለሌላቸው። ወይም እናት ልጇን እንደዚህ እያባበለች ደግሞ ሽሩሩ እያለች ለማልቀስ ትሞክራለች። ምክንያቱም የምታጠባው ነገር ስለሌለ ማለት ነው። ከጡቷ ውስጥ የሚፈስ የሆነ ወተት የላትም። ምክንያቱም ይላል እሷ ራሷ መቼ በላችና መቼ ጠጣች? እና ወከም የርዓ ኸላያ ልጅስሚ ዳኡን፣ እንደገና ሰዎች ይጎዳሉ፣ በጦር ይመታሉ፣ ይቃጠላሉ፣ ምን ይላሉ፣ ግን መታከም አይችሉም። ምክንያቱም የት ሄደው ይታከማሉ? ሆስፒታሉም ተቃጥሏል፣ ሆስፒታሉም ፈርሷል። ስለዚህ ወቀድ ዐዘ ጠቢቡ ይላል፣ ምንም የለም። ስለዚህ በዲዑ ልሐርቢ፣ ይሄ ገጣሚ በጣም የሚገርም ነው። ሁልጊዜ ሙስሊሞች አንድ ቦታ ሲነኩ ሌሎቹም ካልተነሱ በስተቀረና ግፉ ካልተሰማቸው በስተቀረ በዲዑ ልሐርቢ ፊ አርድን ነዚሩን ለኩም فالليل منشأه الغروب وجدب الأرض يسبقه احتباس وعصف الريح يسبقه اللهوب ይላል። ምን ማለት ነው? ዛሬ አንድ ቦታ ላይ ምንም ነገር እኔን አልነካኝም ብላችሁ ብታስቡ፣ ነገር ግን ሁልጊዜም ንፋስ ከሆነ አቅጣጫ ነው የሚጀምረው። ከዛ በኋላ ግን ቀስ እያለ ወደ ሌላ ቦታ መዛመቱ አይቀርም። እንደዚሁም ደግሞ ዛሬ እናንተን የዘለላችሁ ጦርነት ነገ እናንተ ጋር መምጣቱ አይቀርም። በፊት በኢራቅ መመታት ሲደሰቱ የነበሩ ወይም ሲያግዙ የነበሩ አገሮች ተራ በተራ ደግሞ ተመተዋል። እንደገና ደግሞ በአሁኑ ሰዓትም እንደዛው ሌሎች አገር ሲመቱና አብረው የሚያስመቱ የሆኑ የተለያዩ አገሮች በቅርቡ ደግሞ እነሱንም እንደዛው ሊመጡባቸው እንደሚችሉ መርሳት የለባቸው። ምክንያቱም አንድ ቦታ ላይ በዙልም በበደል የሆነ ቦታ ጥቃት መደረጉ ያ ምልክቱ ነው ለሚቀጥለው እንደዛው በደል ለመቀጠሉ። ስለዚህ ሁሉም ሰው ለፍትህ መነሳት መቻል አለበት። ግን ለፍትህ በሚነሳበት ወቅት ስርዓቱን ጠብቆ ሌላ ትልቅ በደል ሳይመጣ ያንን ፍትህ ሊያረጋግጥ በሚችል አይነት መልኩ በደል ተሰራ ብሎ በበደል አይክስም፣ ወይም ደግሞ በደል ስለተሰራ በደል አይሰራም። ነገር ግን መብቱን ለማስከበር ግን የሚቻለውን ሁሉ ትክክለኛና የሌሎችን መብት ያልተጋፋ የሆነ እንቅስቃሴዎችን በሙሉ ማድረግ አለበት። ከዛ ውስጥ እንግዲህ አንዱ ይሄ አሁን የምናደርገው መማማር ነው። ሰዎች መስጊዳቸውን ሊያከብሩ ይገባል። መስጊዳቸው ሊከበርላቸው ይገባል። መንግስት እና በተለይ በአሁኑ ሰዓት የሰማነው በጣም ብዙ ዝርዝር ስለ ሞጣ መስጂድ በሰማነው ዝርዝር መሰረት ሌላው ቀርቶ ፖሊሶቹ እንደዛው የእንትኑ በምንድን ነው ስሙ በራሱ በከንቲባዎቹና በመሳሰሉት ዝምታ፣ አንዳንዴም እሽታ፣ አንዳንዴም እገዛ ጭምር ይሄ በደል እንደተሰራብን በጣም በይፋ እየተነገረን ያለው፣ በጣም በማስረጃ እየወጣ ነው ያለው። ስለዚህ መንግስት ይህንን ነገር ተከታትሎ ተከታትሎ ከአንድ እልባት ካልሰጠው በስተቀረ ሰዎች መሃል ቁርሾ ይተዋል፣ ቂም ያበቅላል። ያ ደግሞ ምናልባት ዛሬ ሞጣ አካባቢ ሙስሊሞች ትንሽ ናቸው ተብለው ከሆነ ጥቃት እየደረሰባቸው ያለው፣ ነገ ሌላ ክርስቲያኖች ትንሽ የሆኑበት አካባቢ የዛ አይነት ጥቃት ሙስሊሞች ማድረግ አያቅታቸውም። ስለዚህ እንደዚህ አይነት ቂምና ቂምን አርግዞ ሊመጣ የሚችል ችግርን መቆጣጠር የሚቻለው በአንድ ነገር ብቻ ነው። እሱም ጥፋት የሰሩትን ሰዎች እጃቸውን መከርከም መቻል ሲቻል ነው። ስለዚህ በስነ ስርዓቱ መንግስት ይህን ነገር አስቦበት እኛ በምንችለው በኤምባሲ በኩል በኤምባሲ ለምናውቃቸው ክርስቲያን ወገኖቻችን የተለያየ ስልጣን ያላቸው የተለያየ ቦታ ላይ ያሉ የሚኒስትር ደረጃ ያሉ ሰዎች ለምናውቀው ሰው በሙሉ ትንሽ ነው ትልቅ ነው ሳንል ለሁሉም የተሰራውን በደል በይፋ በቪዲዮ፣ በጽሁፍ፣ በመሳሰሉት፣ በቃለ ምልልስ፣ በሬዲዮ፣ በቴሌቪዥን፣ በዩቲዩብ፣ በቴሌግራም፣ በምን በሁሉም ማስተላለፍ አለብን፣ ማጨናነቅ አለብን። ውሸት አንጨምርም፣ ውሸት አንፈልግም። የተለያዩ ሰዎች አንዳንድ ውሸቶችን ምናልባት promote ሊያደርጉ ይችሉ ይሆናል የራሳቸውን እንትን ለማክበድ። እኛ ያንን ነገር አናደርግም። በትክክል ለዛ ነው ከመጅሊሱ ከእስልምና ጉዳዮች ሰዎች ተወክለው እዛ ቦታ ላይ ሄደው ያጠኑት። ስለዚህ ያ ያጠኑት ሰዎች በሰጡን information ላይ ተመስርተን ግን ትክክለኛ የሆኑ information ኦችን ግን እናዳርሳለን። እናም ለተለያየ ቦታ ጽሁፎች ካሉ ጽሁፎች እናስገባለን። ሰልፍ መደረግ ካለበት ሰልፍ እናደርጋለን። በአሁኑ ሰዓት አንዳንድ ምስኪኖች በሰልፍ መደረግ እንዴት ይበቃል አይበቃም የሚል የፊቅህ ክርክር ይዘዋል። ሰው እየሞተ፣ ሰው እየተቃጠለ፣ ሰው ከሀገሩ እየተሰደደ፣ መስጊዶች እየተቃጠሉ አንዳንድ የፊቅህ ጉዳዮች ያውም ምንም እዚህ ግባ የማይባሉ የፊቅህ ጉዳዮች አንዳንድ ሰዎች በሀገራቸው ላይ ለምሳሌ ሳውዲ አካባቢ ያሉ ሰዎች ሰላማዊ ሰልፍ ቢወጡ ሊደርስባቸው የሚችለውን ችግር ያውቁታል። እንኳን ሰላማዊ ሰልፍ ሁለት ሰው መስጊድ ውስጥ ቁጭ ብሎ ለረጅም ሰዓት ካወራ ሁለቱ ተይዘው የሚሄዱበት አገር ነው ያላቸው። እንደዚህ አይነት በጣም በደል የበዛበት ሀገር ላይ ቁጭ ብለው አንዳንድ ዑለማዎች ሰልፍ መውጣት ክልክል ነው፣ ሰልፍ መውጣት አደጋ ያመጣል ብለው ፈትዋ ስለሰጧቸው ያንን እኛ አገርም ወይ አሜሪካ ላይ የመሳሰሉት ይሰራል ብለው የሚያስቡ ከሆነ በጣም ተሳስተዋል። ምክንያቱም እነሱ ያንን አይነት ፈትዋ የሚሰጡት ከእስላማዊ ከቁርአን ከሐዲስ መነሻ አድርገው አይደለም፣ በደል እንዳይመጣ ስለፈሩ ነው። ያንን በግልጽ አስቀምጠዋል። ፈውዳ ነው። ምናልባትም እጁ በጣም ረጅም የሆነው መንግስት የበለጠ በደል ያመጣል፣ ያንን ችግር ሊያስወግድ አይችልም ብለው ስለሚያስቡ ነው። እኛ አገር ግን ሰላማዊ ሰልፎች በጣም ብዙ ነገሮች ቀንሰዋል፣ ብዙ ችግሮችን ፈተዋል። ሰላማዊ የሆኑ ሰልፎች ከዛ ውስጥ አንዱ የድምጻችን ይሰማ የሙስሊሙ አጠቃላይ የሰላማዊ ሰልፎች ናቸው። ስለዚህ እነዛን ሰላማዊ ሰልፎች ሐራም ለማድረግ ወይም ቢድዓ ለማድረግ ወይም ምናምን የሚኳትኑ ያልተማሩ ምስኪኖች በጣም ያሳዝኑኛል። በጣም። ምክንያቱም አላህ ስብሓነሁ ወተዓላ በቁርአኑ ላይ ወይ ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ሐራም ነው ያሏሏቸውን ነገሮች ምንም ነገር ይሁን ሐራም ማድረግ አንችልም። ይሄ ወሳኢል ነው። ወሳኢል ማለት መዳረሻ ነው፣ ራሱ ጋያ አይደለም። ግን አምር ቢልማዕሩፍ ወናሂ ዐኒል ሙንከር ወይም መጥፎን ነገር መከልከል መከላከል እና ጥሩን ነገር ማንገስ የሚል ጀነራል የሆነ ህግ አለን። ከዛ ህግ ውስጥ የሚካተት ነው ይሄ። ያንን ማምጣት የሚችል እስከሆነ ድረስ መጠቀም እንችላለን። ዛሬ ፌስቡክ ነቢዩ ሰለላሁ ዐለይሂ ወሰለም አልተጠቀሙም። ስለዚህ ፌስቡክ ቢድዓ ነው በሉን አንዳንዶቻችሁ። ለምሳሌ ፌስቡክ መጠቀም ይሄንን ራሱ ለምሳሌ የሰላማዊ ሰልፍ ቢድዓ ነው ያሉት በፌስቡክ መሆኑ ነው ደግሞ የሚገርመኝ። በፌስቡክ መጠቀምም ሐራም ነው ማለት ነው። እንደሱ ከሆነ ፌስቡክም መናገር ክልክል ነው ማለት ነው። የዛኔ ሙሳን ዓለይሂ ሰላም አላህ ስብሓነሁ ወተዓላ ሂድና ከሃሩን ጋር አናግረው ብሎ በሚልከው ወቅት የሚችለው የሆነው አካሄድ ያን ብቻ ስለሆነ ነው እንጂ ፊርዓውንን ከርቀት ሆኖ በስልክ ማናገር የሚችልበት ሁኔታ ቢኖርና ስልክ ደውልለት ላይለው የማይችልበት ነገር የለም። ወይም ደግሞ በሆነ አይነት ማናገሪያ ማናገር የሚችልበት ግን በምትናገርበት ወቅት ፈቁላ ለሁ ቀውለን ለይነን ትክክለኛ የሆነና ገር የሆነ ንግግር ተናገር ነው። እኛ መድረክ ላይ ወጥታችሁ ባለስልጣኖችን ተሳደቡ አላልንም። ተሳደቡ ማለት ብልግና ነው። ሰላማዊ ሰልፍ ላይ እንደዛው በምታወጧቸው ማንኛውም የሚጻፉ ነገሮች ሌሎች ሃይማኖቶችን የሚተናኮስ ነገር አድርጎ አላልንም። አንዳንዶች ለምሳሌ በክርስቲያኑ ዓለም ላይ አንዳንድ ጊዜ ሰልፍ ወጣን ብለው አንድ እምነት፣ አንድ ጥምቀት፣ አንድ ምናምን የሚል ጽሁፍ ይጽፋሉ። ይሄ ብልግና ነው። ሀገራችን ላይ ሁሉም አይነት ሃይማኖቶች አሉ፣ ወደዱም ጠሉ። ሁሉም አይነት ደግሞ እንትን አለ፣ የእምነት ስራዎች አሉ። የፈለጉትን መስራት ይችላሉ እንጂ አንድ እኛ ብቻ ነን ሌላውን ግን አንፈልግም የሚል የሚመስል የሆነ መልእክት ያለውን ነገር እኛ አናደርግም። እኔም የምወደውን ነገር እወዳለሁ ብዬ መናገር ግን መብቴ ነው። እገሌን እወደዋለሁ፣ እገሌን አፈቅረዋለሁ፣ እገሌን የፈለግኩትን ማለት እችላለሁ። እኔ በራሴ በኩል ባየሁት በሰራልኝ መልካም ነገር ላደንቀው እችላለሁ። ሰዎች ያንን ሰው የሚጠሉት ከሆነና ለዛ ማስረጃ ከሰጡኝ ያ ቦታ እኔም አብሬ እጠለዋለሁ። ስለዚህ ባለፈው ጊዜ እንደተጠቀሰው በሐጂ ቃሲም በኩል የተለያዩ ነገሮች ማለት በጣም balance በሆኑ መልኩ እኛ የራሳችን ኢማሞች የራሳችን ታላላቅ ሰዎችም ቢሆኑ ያጠፉትንም ጥፋት በታሪክ ደረጃ ዘግበን ይሄ ጥፋት ነው ብለን እንናገራለን። ጥፋት ነው፣ ይሄ ልክ አይደለም። ትክክል የሰሩትን ደግሞ በጣም ትክክል ነው ብለን እናደንቃለን፣ እንወዳለን። ሙሉ የሆነ ፍቅር የምንሰጠው የለም። ሙሉ የሆነ ደግሞ ጥላቻ ያለብን ሰው ሊኖር አይችልም። ለዚህ ነው ኢማሙ ማሊክ ረሒመሁላህ ምንድነው የሚሉት? كل يؤخذ منه ويرد إلا صاحب هذا القبر فأشار إلى قبر النبي صلى الله عليه وسلم። ነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ውስጥ ቁጭ ብለው ኢማሙ ማሊክ እያስተማሩ ሁላችንም አሉ፣ ራሳቸውንም ጨምረው ማለት ነው። ኢማሙ ማሊክ ማለት የኢማሙ ሻፊዒ ሼኽ ናቸው። ሻፊዒ የኢማሙ አሕመድ ሼኽ ናቸው፣ የሐንበልዩ ማለት ነው። ያልተገናኙት አቡ ሐኒፋና ኢማሙ ሻፊዒ፣ አቡ ሐኒፋና ኢማሙ ማሊክ ነው ያልተገናኙት። ኢማሙ አቡ ሐኒፋ ለብቻቸው ኢራቅ አካባቢ ነበሩ። ግን ሶስቱ ኢማሞች ኢማሙ ማሊክ የኢማሙ አሕመድ ሼኾች ሼኽ ነበሩ። ኢማሙ ሻፊዒ የኢማሙ ሻፊዒ ሼኽ ነበሩ። ኢማሙ ሻፊዒ ደግሞ የኢማሙ አሕመድ ሼኽ ነበሩ። እና ምንድን ነው የሚሉት ኢማሙ የሁሉም ኢማም የሆኑት ኢማሙ ማሊክ ረሒመሁላህ ምን ይላሉ? كل يؤخذ منه ويرد፣ ሁሉም ሰው ከሚያመጣቸው ሐሳቦችን እንቀበላለን፣ አንዳንዱን አንቀበልም። إلا صاحب هذا القبر አሉ። ወደ ነቢዩ ሰለላሁ ዐለይሂ ወሰለም ቀብር እያመለከቱ የዚህ ቀብር ባለቤት ሲቀር አሉ። ስለዚህ ነቢዩን ሰለላሁ ዐለይሂ ወሰለም ብቻ ነው ለምን ሳንል ምንም ነገር የምንቀበላቸው። ምክንያቱም ከአላህ وما ينطق عن الهوى፣ ከአላህ በስተቀር የመጣላቸውን ከአላህ በስተቀር የሚያናግራቸው የለምና። ምክንያቱም ዋህይ ነው የሚናገሩት ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ሰሒሕ ነው አይደለም ብቻ ነው የምናጣራው። ትክክል ከሆነ እንቀበላለን፣ ምንም አማራጭ የለንም። የሌላ ሼኽ ግን ንግግር ሰልፍ ሐራም ነው ቢል ወላ ሰልፍ ቢድዓ ነው ቢል ከየት አመጣኸው ማን ነው ያለው ብለን እንጠይቀዋለን። ቁርአን ላይ አለ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሐራም ነው ብለዋል። እንደዛ ከሆነ ለምን አንተ ራስህ የተናገርክበትን ፌስቡክ ለምን ሐራም አትልም? ለምን ቢድዓ አትልም? ለምን ዩቲዩብ ቢድዓ ነው አትልም? ለምን ማይክሮፎን አዛን የምንልበትን ለምን ቢድዓ ነው አትልም? ግልጽ ነው። ስለዚህ አንዳንድ ወሳኢል የሚባሉ አሉ። ወሳኢል ማለት መዳረሻ የሆኑ ነገሮች ግን እዛ ሰልፍ ውስጥ ግን ሰልፉን በምናደርግበት ወቅት ሐራም የሆነ ክልክል የሆነ ነገር የምናደርገው ካለ ይናገሩ። ያንን ክልክል ማድረግ ይችላል። ለምሳሌ ሴትና ወንዱ አንድ ላይ ሆኖ የሆነ ነገር አድርጓል። ያንን ተለያይታችሁ ሴቱ ለብቻ ወንዱ ለብቻው ይሁን፣ እሱ ጥሩ ሐሳብ ነው። በምትናገሩበት ወቅት ስድብ የሆነ ነገር እንዳትናገሩ ትክክል ነው። ምክንያቱም አልሙስሊሙ ለይሰ ቢልፈሓሺ ወላ ቢጣዓን፣ ያኒ ሙስሊም ሲባል ተራጋሚ አይደለም፣ ሰዎችን ወጊ አይደለም፣ በምላሱ ሰውን አይወጋም። እንደዚሁም ፋሒሻ መጥፎ የሆነ ቃላትን አይሰነዝርም ሙስሊም ሲባል። ይሄ normal ም ሰው እንደዛው ነው። ማንኛውም ሃይማኖት ያለውም ሰው እንደዛው ነው። ትክክለኛ ሃይማኖት የሚከተል ሰው እንደዚሁም ሃይማኖትም ባይኖረው መልካም ስብዕና ያለው ሰው ከመሳደብ፣ ከማንጓጠጥ፣ ከማማት የተለየ ነው። አንዳንድ ጊዜ በጣም በሚያሳዝን ሁኔታ አንዳንዶቻችን በጣም አክቲቪስት ነን የምንል፣ አንዳንዴ በጣም በእስልምናው ጉዳይ ላይ ትልቅ እንቅስቃሴ ያደርጋለሁ የምንል ሰዎች፣ ነገር ግን ሌሎች እኛ የማንደግፋቸውን አካሎች ስንፈልግ እንሳደባለን፣ ስንፈልግ እናማቸዋለን፣ ስንፈልግ ውሸት እናራባባቸዋለን። ውሸት ብቻ ጥርት ያለ ውሸት ማለት ነው። የማልስማማ ኡስታዝ ስላለ በዛ ኡስታዝ ላይ መዋሸት ይፈቀድልኛል ብዬ የማስብ ከሆነ በጣም አሳዝናለሁ። ምክንያቱም ያ ሰው ምናልባት ትንሽ ስህተት ቢኖርበት እንኳን፣ ትልቅም ስህተት ቢኖርበት እንኳን አላህ ስብሓነሁ ወተዓላ ነው ሊተሳሰበው የሚችለው። ጥፋቱን ነው መነጋገር ያለብን። ያ ሰው እንዲህ አድርጓል፣ ማስረጃ ካለኝ በዛ ማስረጃ ይሄ ይሄ ነገር ስህተት ነው ብዬ መናገር እችላለሁ። ግን በጅምላ ለምሳሌ ኮሚቴውን የሚሳደቡ፣ በጅምላ መጅሊሱን የሚያነውሩ፣ በጅምላ እንደዛው መንግስትንም ቢሆን የሚያነውሩ ሰዎች ልክ አይደለም። ትክክለኛ የሆነውን የተሰራውን ጥፋት አንስተው ከዛ ጋር በተያያዘ ብቻ ነው እንጂ ለምሳሌ ዶክተር አብይ አህመድ ለምሳሌ በጣም የምንደግፈው የሆነ መንግስት ነው የመሳሰሉት፣ ግን በሞጣ ጉዳይ ላይ የሙስሊሞቹ የመስጊድን ጉዳይ አንስቶ እስካሁን ድረስ መግለጫ ባለመስጠቱ ቅር ብሎናል። በጣም እናዝናለን። እንደ አንድ ሙስሊም እኔ ራሴ በጣም አዝናለሁ። መስጊድ ማለት ከተናነቀው እና መስጊድ መፍረሱ ልክ አይደለም ማለት ካልቻለ በጣም ትልቅ ችግር አለበት ማለት ነው፣ እንደ አንድ መሪ ማለት ነው። ስለዚህ ይህንን ለመናገር ያስቻለኝን ጌታ ነቢዩ ሰለላሁ ዐለይሂ ወሰለም አፍደሉል ጂሃድ፣ በጣም ትልቁ የትግል part ተብሎ ከሚታሰቡት እንደዚሁም ነቢዩ ስ ሰለም አፍደሉ አሰደቃ፣ ጥሩ ሰደቃ የሚባለው፣ ጥሩ ጂሃድ የሚባለው፣ ጥሩ ነገር ቢር መልካም ነገር የሚባለው ከሊመቱ ሐቅን ዕንደ ሱልጣንን ጃኢር ብለዋል። አንድ ወንጀል ወይም ግፍ ወይም በደል የሰራ የሆነ ባለስልጣን ጋር ይሄ ነገር ልክ አይደለም ብሎ መናገር መቻል ነው ብለዋል። እና አንዳንድ ዑለማዎች ዒንደ የምትለው እሱ ጋር ሄደህ ነው ይለዋል። እሱ ጋር ሄደህ በምን አቅሜ ነው የሚሄደው? እሱ ጋር የቱ ጋር ብዬ ነው ማገኘው? መቼስ ያስገባኛል። ዒንደ ማለት እሱ ጋር ሄደህ በጆሮ ትነግረዋለህ ነው የሚለው። በጆሮ እንዴት ነው የምትነግረው? ኬት አግኝተህ ነው የምትነግረው? እሱ ግን ሊሰማህ በሚችል በሆነ መልኩ በስልክም ይሁን በዩቲዩብም ይሁን በፌስቡክም ይሁን በቴሌግራምም ይሁን በራሱ ፌስቡክም ይሁን ልትጽፍለት ትችላለህ፣ መብትህ ነው። ነገር ግን ያ የምትጽፈው ነገር ወንጀል መሆን የለበትም። ያ የምትጽፈው ነገር ውሸት መሆን የለበትም። ያ የምትጽፈው ነገር የምታስተላልፈው ነገር ስድብ መሆን የለበትም። ምክንያቱም ስድብ በእስልምናችን ተቀባይነት ስለሌለው ማለት ነው። ስለዚህ ከስድብ የጸዳ የሆነና በማስረጃ ላይ የተንተራሰ የሆነ በትክክል ልክ በአሁኑ ሰዓት የኢትዮጵያ እስልምና ጉዳዮች ሰዎችን አደራጅቶ እዛው ሞጣ ድረስ ሰው ልኮ በስነ ስርዓቱ አጥንቶ የተሰራውን ግፍ መረቡን ጭምር እነዚህ እነዚህ ናቸው ብሎ ማወቅ ከቻለ ያንን አምጥቶ ለኛ ማስረከብ፣ ለኛ መንገር፣ ያንን ደግሞ እኛ ማራባት እና መንግስት ልክ እንዳልሰራ መናገር መቻል ይሄ ትልቅ ኒዕማ ነው። እንኳን አላህ Subhanahu Wa Ta'ala ወፈቀን። ስለዚህ እነዚህ በሰላማዊ ሰልፍ ይበቃል አይበቃም እያሉ የሚነታረኩ ሰዎች የሚያስታውሱኝ አንድ ጊዜ ኢብኑ አባስ ረዲየላሁ ዐንሁ፣ አንድ ጊዜ ኢብኑ አባስ ረዲየላሁ ዐንሁማ፣ ዐንሁማ የምንለው አባትየውና ልጅየውን ነው። ኢብኑ አባስም አልሐምዱሊላህ ሙስሊም ናቸው። ራሱ ኢብኑ አባስ እንደገና አባታቸው አባስም ሙስሊም ነበር፣ የነቢ ስ ሰለም አጎት። ስለዚህ ኢብኑ አባስ ረዲየላሁ ዐንሁማ ምን ይላሉ? አንድ ጊዜ የሆኑ ሰዎች መጥተው ከተለያየ ቦታ ላይ የሆነ ግፍ ሰርተው መጥተው ሲያበቁ ሐጅ ቦታ ላይ ነው የትንኝ ደም ወይም ትንኝ ለምሳሌ ሲበላን ትንኙን መግደላችን ሐጃችንን ያበላሽብናል ወይ ብለው ጠይቋቸው። ሐጃችንን ያበላሽብናል። ሱብሃንአላህ አሉ። እዛ ሁሴንን ገላችሁ መታችሁ ወይም ሁሴን እዛ ሲገደል አብራችሁ ቆይታችሁ ስታበቁ የእሱን መገደል ሳትጠይቁ የትንኝ መገደልን ጉዳይ ትጠይቃላችሁ ይላሉ። አንዳንድ ሰዎች አሉ እንደዛው የትንኝ ሞት ጉዳይ ላይ እያወራን busy እንድንሆንና የሰው ሞት እንድንረሳ፣ የሰዎች መሰደድ እንድንረሳ፣ የመስጊዶች መቃጠል እንድንረሳ የሚያደርጉን ሰዎች አሉ። እነሱን አንቀበላቸው። ስለዚህ በጣም ትልልቅ እዛ ሰዎች እየሞቱ ባሉበት፣ ህይወት እየተነጠቀበት ባለበት ጊዜ ሰዎች አሁንም ድረስ አሉ ቁጭ ብለው ያንን አንድ በደል ያለበት ሰው አልቅሶ ሲናገር በእንባው በዚህ በኩል ነው የፈሰሰውና በዚህ በኩል ነው የፈሰሰው እያሉ የሚከራከሩ ማለት ነው። እንደነዚህ አይነት ሰዎች በጣም ሚስኪኖች ናቸው። ትልቅ የሆነ የአስተሳሰብ እጥረት አለባቸው። ስለዚህ ሊስተካከሉ ይገባል። ትልቁን image በጣም ሰፊውንና በሀገር ደረጃ የእስልምና ጉዳዩ የመስተካከልና ከሙስሊሙ ጎን የመቆም ነገር የበለጠ ሊያሳስባቸው ይገባል። በእስልምና ጉዳይ ላይ ሊሰሩ የተነሱ የሆኑ ወንድሞቻችን የመፍትሄ አፈላላጊም በሏቸው፣ ድምጻችን ይሰማ አክቲቪስቶቹም ሌሎቹም ትክክለኛ የሆነና የተደራጀ የሆነ የተጠና የሆነና ሙስሊሙን የማያስጠቃ እንደዚሁም ደግሞ ከመንግስት ኃይላት ጋር የተናበበና መንግስትም ሆነ ሌላ አካባቢ ላይ ከሌሎች ክርስቲያኖችም ሳይቀር ተግባብተውና interface አድርገው dialogue አድርገው ከሌሎች ጋር በደንብ ተስማምተው ሐቅን በምድር ላይ እንዴት አድርገን እናምጣ ብለው ሊወያዩ ይገባል። ከዚህ ጋር የሚነሱት አንዳንዶቹ ማንን ነው የምንጠይቀው እኛ፣ መንግስቱ የሚፈርደው በቁርአን አይደለም ምናምን ከእስልምና ጋር ምን አገናኘውና ነው እነሱን መብት የምንጠይቀው ይላል። እንደዛ ካልን ምንድን ነው የምንላቸው? ነቢዩ ሰለላሁ ዐለይሂ ወሰለም ከነበሩት ህዝቦች ጋራ ከቁርአን ውጪ በሆነ ህግ፣ ማለት ከቁርአኑ ጋር በማይጋጭ በሆነ ህግ የመዲና ስምምነቶች እያሉ በቡኻሪና በሙስሊም የተዘገቡ ሐዲሶችን እንዲያነቧቸው ጋብዛቸዋለሁ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም በቁርአን ለማይተዳደሩ ለሆኑ ሰዎች፣ ለአይሁዶቹ፣ ለክርስቲያኖቹና ለሙሽሪኮቹ በአካባቢያቸው ለነበሩ ሰዎች ያስቀመጡላቸው የሆኑ የመዲና ስምምነት ውል ይባላል። ያ እንዴት እንደነበረ ያንብቡ፣ ይማሩ፣ ይወቁ። አላህ ስብሓነሁ ወተዓላ ቁርአን ላይ ፈኢን ካነ በይነኩም ወበይነሁም ሚሳቁን ይላል። ሱረቱል ኒሳእ ላይ በእናንተና በእነሱ መካከል በስምምነት ውል ተፈራርማችሁ የምትኖሩ ህዝቦች ይላል። እኛ ማለት ነው። እና ክርስቲያኖቹ ጋር ያለን አኗኗር በባህሉ፣ በህግ፣ በመሳሰሉ ተከባብረን አንዱ የአንዱን ድንበር ላይዘል ተስማምቶ በባህልና እንደዚሁም በህግ ተስማምተን ነው እየኖርን ያለ ነው። ይህንን አላህ ቁርአን ላይ recognize አድርጎ ተቀብሎታል። ስለዚህ ለምሳሌ ከመካከላችሁ መገዳደል ቢፈጠር ይላል በስህተት በሆነ፣ ለምሳሌ አላህ Subhanahu Wa Ta'ala ቁርአን ላይ ما كان لمؤمن أن يقتل مؤمنا إلا خطأ ለምሳሌ ይላል። ሌላው ቀርቶ አንድ ሙእሚን ሰው ማንንም ሰው በስህተት ካልሆነ በስተቀረ ሊገድል አይችልም፣ ህይወቱን ሊያጠፋ አይችልም። ግን በድንገት ለምሳሌ መኪና ስትነዳ ሰው ብትገድል ወይ በስህተት የሆነ ጦር ወርውራ አንድ ነገር አድናለሁ ስትል ሰው ብታጠቃ ወይም ደግሞ በሆነ ሰዎች ጋር ግብ ግብ ተፈጥሮ አንድ ሰው ቢሞት ያ ሰው ይላል አላህ Subhanahu Wa Ta'ala ቁርአን ላይ በመካከላችሁ ስምምነት ያለና ተፈራርማችሁ በባህል በምን አብራችሁ የምትኖሩ ሰዎች መሃል ከሆነ ፍርዱ ይሄ ይሄ ነው፣ ሙስሊሞች አካባቢ ብቻ ከሆነ ፍርዱ ይሄ ነው እያለ አላህ Subhanahu Wa Ta'ala በቁርአን ውስጥ በዝርዝር ይነግረናል። ስለዚህ ነቢዩም ሰለላሁ ዐለይሂ ወሰለም አብረዋቸው ከነበሩት ህዝቦች ጋራ የራሳቸው የሆነ ስምምነት ነበራቸው በጎን ማለት ነው። ስለዚህ ይሄ አሁን ህገ መንግስት ተብሎ የተቀመጠው ያ አይነት ስምምነት ነው። ከቁርአኑ ጋር በተስማማ ቁጥር ልንደግፈውና እንደውም እሱን promote ልናደርግ ሁሉ ይገባል። ለዚህ ነው በተለይ በአሁኑ ሰዓት ያሉት የተለያዩ ፓርቲዎች አሉ። ከመንግስት ጋር አብረው ተወያይተው ከጎን ሌላ ሐሳብ ይዘው መጥተዋል። የመተዳደሪያ ደንባቸውን እያስተዋወቁ ነው። ለኢትዮጵያ ሊሰሩ ያሰቡትን ነገሮች በጽሁፍ እያወጡ ነው። ከዛ ውስጥ ከማቃቸው በጣም ትላልቅ ብዙ ነገር ሊሰሩ ይችላሉ ብለን የምናስባቸው እነፓል ምንድነው እኩልነትና ነፃነት ፓርቲ፣ እኩልነትና ነፃነት ፓርቲ፣ እንደዚህ አይነት ፓርቲዎች እየተቋቋሙ ነው። በጣም ለሙስሊሙ ጥሩ የሆነ ስራ እንሰራለን የሚል መርሃ ይዘው በጣም እያስፋፉ ነው ያሉት። ስለዚህ እንደነዚህ አይነት ፓርቲዎችን እንዴት አድርገን ነው የምንደግፈው ብለን እንስራ ስራ። እንደዚሁም ደግሞ በተለያዩ ሌሎችም ፓርቲዎች በጣም ጥሩ ጥሩ ፕሮግራም ይዘው የመጡ ካሉ ማናቸው ብለን ለኛ የሚበጁን የትኛው ናቸው ብለን ከነሱ ውስጥ በተወዳዳሪነት የቀረቡትን ሰዎች ስብዕና እያንዳንዳቸውን እያጠናን ምን አይነት ሰው ነው ቢመጣ ይጠቅመናል ወይ፣ ከጉርብትና ጋር ባለው ግንኙነት እንዴት ነው፣ ከሰዎች ጋር ያለው አመለካከት ምን ይመስላል፣ ለኢትዮጵያ ቢመጣ ምን ምን ሊሰራ ይችላል ብለን አስበን ካርዳችንን በእጃችን በምንመርጥበት ወቅት እድላችንን እየወሰንን እንደሆነ እንወቅ። በሀገራችን ላይ ባለን ተጠቃሚነት ይሄ ይሄ ሰው ይጠቅመኛል ብለን እየመረጥን ነው። ነቢዩም ሰለላሁ ዐለይሂ ወሰለም በዛ ጊዜ የነበሩት ሰዎች ጋር፣ ከአይሁዶች ጋር፣ ከበኒ ቁረይዛ፣ ከበኒ ቀይኑቃ ከሚባሉ ከነዚህ የአይሁድ ጎሳዎች ጋር ቁጭ ብለው ስምምነት አድርገዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሀገር አንድ ችግር ቢፈጠር በጋራ ሆነን እንዴት እንመክታለን? እንግዳ መጥቶ እኛ አገር ላይ አንድ ግፍ ቢደርስበት ያንን ግፍ እንዴት እንቋቋማለን? የሚሉ የተለያዩ ስምምነቶች ያደርጉ ነበረ ነቢዩ ሰለላሁ ዐለይሂ ወሰለም። እና ይሄንን ነገሮች እንዴት ነበረ handle ያደረጉት፣ እንዴት ነበረ ሲሰሩት የነበረው የሚለውን መማር ነው፣ መማር ነው። ይሄ ቁርጥራጭ ነገር ከዛም ከዚህም ፈትዋ ብቻ እያነበበ መጥቶ ይሄ ሐራም ይሄ ሐላል የሚለን ጃሂል አላህን ስብሓነሁ ወተዓላ ይፍራ፣ አፉን ይሰብስብ፣ የቻለውን ያህል ያንብብ፣ ያጥና። እስልምናው በጣም እውቀት የሚጠይቅ ነው። ካልተማርክ ውጣ ነው የሚለው እስልምናው። ተማር ተማር ነው የሚለው እንጂ ያልተማረ ሰው ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም ነው። እውቀት በሌለህ ጉዳይ ውስጥ አትዘባርቅ ነው የሚለው እስልምና። ስለዚህ ትንሽ ብቻ የሆነች ሁለት ቅርጣስ ነገር ቀርቶ ከዛ ምርጥ ጥምጣም ይገዛል። ከዛ በኋላ ያኒ ፈትዋ ለመስጠት በየቦታ ይቆማል። እንደዚህ አይነቱን መጠንቀቅ መቻል አለብን። የት ነው የተማረው? ዑለማዎቹስ ምን ይላሉ? በዚህ ጉዳይ ላይ የተጻፉ ሌሎች መጽሐፎችስ የሉም ወይ? የእሱን ሐሳብ የማይደግፉ ሌላ ዓሊሞችስ የሉም ወይ? ይሄ ነገር ከፊቅህ ነው ሐሳቡ ያም ያም ሁሉም ይዘውት ሊጓዙት የሚችሉ ነው ወይስ የማይታለፍ መስመር ነው ብሎ ይህንን ሁሉ ለመለየት እውቀት የሚባል ነገር አለ፣ መማር የሚባል ነገር አለ። ስለዚህ በእውቀት አላህ Subhanahu Wa Ta'ala ያጅበን፣ አላህ Subhanahu Wa Ta'ala እውቀት ይስጠን። ሁሌ የምናነብ ሰዎች፣ ሁሌ ራሳችንን የምናድስ ሰዎች ያደርገን። አንዳንዶች በዚህ አሁን ባለንበት እንደዚህ ቀውጢ ሁኔታ ላይ ይህንን ነገር ለማስተካከል የተነሱ አንዳንድ ወንድሞቻችንን ስልጣን ፈላጊ ናቸው፣ ስልጣንን ፍለጋ ነው የሄዱት እያሉ የሚያስወሩ አሉ። ስልጣን መፈለግ በእስልምና by the way ወንጀል አይደለም። ስልጣን የምትፈልገው ስልጣን ላይ ሆነህ በስልጣን ለመባለግ፣ በስልጣን የራስህን ጥቅም ለማስከበር፣ በስልጣን ገንዘብ ለማግኘት፣ በስልጣን ሌላ አለ አጀንዳ ካለህ ነው ክልክል የሚሆነው እንጂ አንዳንዴ በጣም ወሳኝ ስራ ለመስራት፣ ግፍን ለማስቀረት እና የሙስሊሙን መብት ለማስከበር ከሆነ ስልጣን መፈለግ ዋጅብ ነው የሚሆነው። ለምሳሌ ነቢዩ ዩሱፍ ዓለይሂ ሰላም ያ ንጉሱ በቁርአን ውስጥ አላህ ስብሓነሁ ወተዓላ በነገረን መሰረት ማለት ነው፣ ናና የፈለግከውን ልስጥህ ብሎ ከእስር ቤት ነቢዩላህ ዩሱፍን ባወጣቸው ጊዜ ምንድን ነው ያሉት እሳቸው? اجعلني على خزائن الأرض إني حفيظ عليم ነው ያሉት። ስልጣን ጠየቁ ማለት ነው። ነቢዩላህ ዩሱፍ ዓለይሂ ሰላም ስልጣን ጠይቀዋል። በቁርአኑ ላይ በተነገረን መሰረት ምንድን ነው ያሉት? አይ እኔ ሌላ ነገር ከምትሰጠኝ፣ አንዳንድ ስጦታ ምናምን ሰጥቶ ደልሎ ወደዛ ከሚያባርህ፣ አንድ ስልጣን ሰጥቶህ ለኡመቱ እንድትጠቅም እንዲያደርግህ ከፈለክ፣ ነቢዩላህ ዩሱፍን አላህ ምሳሌ ሰጥቶናል። ምን ይላሉ ነቢዩላህ ዩሱፍ ዓለይሂ ሰላም? ለሀገሬ እንድሰራ ከፈለክ፣ ለህዝቤ እንዳገለግል ከፈለክ እኔን የገንዘብ ሚኒስትር አድርገኝ ብለው ጠይቀዋል ነቢዩላህ ዩሱፍ ዓለይሂ ሰላም። ለዚህ ነው አላህ ቁርአን ላይ መጨረሻው ላይ ይህንን የነቢዩላህ ዩሱፍ ታሪክ ከነገረን በኋላ ما كان حديثا يفترى ولكن تصديق الذي بين يديه وتفصيلا لكل شيء وهدى ورحمة لقوم يؤمنون ይላል። ይሄ የምነግራችሁ ታሪክ fiction አይደለም፣ ልቦለድ እንደነ ፍቅር ምንድነው ፍቅር እስከ መቃብር ጉዱ ካሳ ምናምን ብለህ አንብበህ ከዛ ውይ እንዲህ ነበሩ ሲያሳዝን ሰብለ ወንጌል እንትና አጣት ምናምን ብለህ አጣጥፈህ የምታስቀምጠው አይደለም፣ ወይ የምትዘፍንበት ወይ ፍቅር ምናምን የምትጫወትበት አይደለም እስልምናው። ይህ ጉዳይ ይህ ታሪክ የምታነበው ታሪክ ይላል አላህ Subhanahu Wa Ta'ala ውስጡ ተፍሲል ነው። ለእያንዳንዱ ጉዳይ በህይወትህ ላይ እንደ ምሳሌ እየተጠቀምክ እየመዘዝክ ልትሰራበት ነው ነው የሚለው አላህ። ወሁደን ለቅናቻ መንገድ ነው ነው የሚለው አላህ። ስለዚህ ወሁደን ወረሕመተን ሊቀውም ዩእሚኑን ላመኑት ሰዎች መንገድ መማሪያ መታዘዣ ነው ይላል አላሁ Subhanahu Wa Ta'ala ሱረት ዩሱፍ መጫ። ስለዚህ ነቢዩላህ ዩሱፍ ዓለይሂ ሰላም اجعلني على خزائن الأرض إني حفيظ عليم፣ እኔን በዛ በስልጣኑ ቦታ በ treasurer ማለት ነው ወይም የገንዘብ ሚኒስትር ኃላፊ አድርገኝ፣ አዋቂ ነኝ እንደገና ታማኝ ነኝ ይላሉ ራሳቸው ነው። ዓሊም ነኝ፣ አዋቂ ነኝ፣ አሚን ነኝ፣ ደግሞ አማኝ ነኝ። ስለዚህ በዚህ ቦታ ላይ በዚህ ሚኒስትር ቦታ ላይ አስቀምጠኝ ላገልግል አለ ነቢዩላህ ዩሱፍ ዓለይሂ ሰላም። ስለዚህ ያ ንጉስ እዛ ቦታ ላይ አስቀመጠው፣ ራሱን ጠቀመ፣ ህዝቦቹን ጠቀመ፣ ዳዕዋ አደረገበት፣ ወንድሞቹን አስተካከለበት፣ አባትና እናቱ በሙሉ መጥተው እዛ የትልቅ ቦታ ደረሱ። ያ ሁሉ የሆነው በስልጣኑ ነው። ስለዚህ ስልጣን ፈልገው ከሆነም ወንድሞቻችን እሰየው እንኳን ፈለጉ። ግን የፈለጉት ለራሳቸው ከሆነ ራሳቸውን ይጠይቁ። ለራሳቸው ገንዘብ ለማግኛ የራሳቸውን ወንድሞች ጠቅመው ሌሎችን መጉጃ ከሆነ ይሄ ትልቅ ጥፋት ነው። ሌላው ቀርቶ ክርስቲያን ወገኖቻችንን ለመጉዳት ከሆነ አያሳካላቸውም። እኛ የምንፈልገው ክርስቲያኑ፣ ሙስሊሙም፣ ሁሉም ሃይማኖት የሌለውም ሰው በአንድ ላይ በጋራ የምትኖርባት ሰላማዊ አገር ፈጥረን ከዛ በመወያየት በማስተማር ያንን አንዱን ከአንዱ ጥሩ የሆነ ነገር ወስዶ ጥሩ የሆነ ነገር ለማስተማር ነው ኢንሻአላሁ ተዓላ። ሸኽ ኢማም፣ ነፃነት ለእኩልነት ፓርቲን እንደ ምሳሌ አድርገህ promote ስታደርግ አጠቃላይ የፓርቲውን ማኒፌስቶ ከሙስሊም አኳያ አይተኸውና ከወንድሞች ጋር ተመካክረህ ወይስ እንዴት ነው? እስኪ ይህችን ግልጽ አድርግልኝ። አዎ፣ ከኃላፊዎቹ ጋር አውርቻለሁኝ። መተዳደሪያ ደንባቸውን አንብቤዋለሁኝ። እንደዚሁም ደግሞ ያሰቡትን አጀንዳዎች አንብቤያለሁኝ። በአብዛኛው የምስማማበት ነው። አስተያየቶች ካሉ እናንተም ግቡና ኢንሻአላህ website ኦቻቸው ላይ አንብቡ፣ ምከሯቸው። የኛ ወንድሞች ናቸው። ስለዚህ እዛ ቦታ ላይ ሄደን ደግሞ ይሄን ነገር እንዴት አይታችሁት ነው ብለን መጠየቅ መቻል አለብን። ስለዚህ ጉዳዩ ምንድነው የሚሆነው ማለት ነው? የውይይት ነው፣ የተሻለውን የመምረጥ ነው። ስለዚህ ኢንሻአላህ የምንችለውን እናድርግ። በተረፈ አላህ Subhanahu Wa Ta'ala በሰማነው እንደዚሁም በተናገርነው የምንጠቀም ሰዎች ያድርገን። ይሄ ጉዳይ ላይ በሰፊው እናወራለን። ሸህ ኢማም ጀዛከላህ ኸይር ለማስታወሻው።
እኔ የምችለውን አድርጌ ነው ኢንሻአላህ እዚህ ቦታ ላይ የተነፈስኩት፣ አንብቤ ተዘጋጅቼ ነው የመጣሁት። ነገር ግን በተቻለኝ መጠን አሁንም የበለጠ ኢንሻአላህ መመካከር እንችላለን። በይፋ እነሱንም አምጥተን ፌስቡክ ላይ አምጥተን ኢንሻአላህ እንጋብዛቸዋለን። ለምሳሌ የነጻነት ለእኩልነት ፓርቲ ሊቀመንበርን አንድ ቀን ልጋብዘው እችላለሁ እዚህ ኢንሻአላህ እዚህ page ላይ ወይም ቢላል ሚዲያ ላይ። ከዛ በኋላ እንዴት ነው ያሰባችሁት፣ ለሙስሊሙ ምን ልትሰሩ ነው ያሰባችሁት ብለን ኢንሻአላህ እንጠይቀዋለን እና እንጠይቃቸዋለን ሁሉንም ማለት ነው። ከዛ በኋላ ይዘው የመጡትን አጀንዳ አውቀን ነው መሳተፍ ያለብን ኢንሻአላሁ ተዓላ። በተረፈ አላህ ስብሐነሁ ወተዓላ በሰላም በነገው ዕለት የፊዳክ ቲዩብ ላይ አላህ ካለ የፊዳክ ቲዩብ page ከተስተካከለ፣ አለበለዛ ምናልባት የያሲኔ ወዳጅ የሚለው page ላይ ልሻገር ይችል ይሆናል። እሁድ ደግሞ አላህ ካለ በቢላል ሚዲያ page ላይ ኢንሻአላህ እንወያያለን። አላህ ስብሐነሁ ወተዓላ የዛ ሰው ይበለን። እኛ ጁምዓ ገና ልንሰግድ ነው። ጁምዓ ሊጀምር ነው። አንደኛው ጁምዓ፣ ሁለት ጁምዓ ነው የሚሰገደው ማሻአላህ እኛ ሀገር። አንደኛው ጁምዓ አሁን ይሰገዳል። ከዛ ሰው ወጥቶ ሌሎቹ ደግሞ ተረኞች መጥተው ይሰግዳሉ። እና ይህንን ኢንሻአላህ ሰዓቱን ሳልጋፋቸው ልሂድ፣ መውጣት አለብኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።